ዘጸአትን መጽሐፍ ምዕራፍ 14ን ስናጠና እግዚአብሔር በ12ኛው ምዕራፍ ላይ ነፃ ያወጣውን ሕዝብ እንደገና ደግሞ ፈርዖን መልሶ ለመግዛት፣ ዳግም ባርነት ውስጥ ለማስገባት፣ ሙሴን ለመግደል፣ ሕዝቡን በምድረ በዳ ለመቆጣጠር፣ ለመግደል፣ ለመበቀል ወስኖ ሲነሳ መጽሐፉ ደግሞ እግዚአብሔርም ልቡን እንደሚያደነድን፣ ሙሴና ሕዝቡ መደንገጥ እንደሌለባቸው፣ ከኋላችሁ ይከተላል፣ እናንተን ይከተላችኋል፣ ያሳድዳችኋል፣ ልቡን አጸናለሁ፣ አደነድናለሁ ብሎ እግዚአብሔር ለሙሴ ሲያወራው ትመለከታላችሁ። ይህንን ካደረገ በኋላ ልክ ሕዝቡ አርፎ እያለ ዘጸአት ምዕራፍ 14 ቁጥር ከ1 ጀምሮ ሕዝቡ በባህር ዳር እረፍት እያደረጉ ሳለ ድንገት ቀና ብለው በሚመለከቱበት ጊዜ የተቆጣ ሰራዊት እስራኤልን የተውነው ለምንድን ነው? ምን አድርጎን ነው? ለምን ለቀቅናቸው? ለምን እንዳይገዙልን ይህንን ሕዝብ የለቀቅነው ምን ነክቶን ነው? በዚህ ጊዜ ሕዝቡ ቁጭ ብለው ሳለ እንደዚህ እረፍት አድርገው ባሉበት ድንገት ዓይናቸውን ሲያነሱ ቁጥር 10 ላይ የእስራኤል ልጆች ዓይናቸውን ባነሱ ጊዜ የግብፅ ሰራዊት ከኋላቸው ገስግሶ ተመለከቱ ይላል። በዚህ ጊዜ እያንዳንዱ እስራኤላዊ ደነገጠ፣ እያንዳንዱ ተረበሸ፣ እያንዳንዱ ተጨነቀ። በዚያች ቅጽበት ለመላው እስራኤል በሙሉ የተሰማቸው ስሜት ምንድን ነበር? አለቅን፣ ሞትን፣ በቃ በዚህ ማለቃችን ነው፣ በዚህ መቀበራችን ነው፣ በዚህ በቃ ታሪካችን አበቃ ብለው አሉ ይላል። በሙሴም ላይ ሲጮሁ ምን አሉ? ሙሴ ያነ በግብፅ እያለን ተወን እንገዛላቸው፣ ኧረ ባንወጣ ይሻላል፣ እዚህ ብንሆን መልካም ነው ብለን ያልን ቃል ይህ አልነበረም ወይ? አሁን በምድረ በዳ ልንሞት ነው። በግብፅ እንኳን ምን አለ በሞትን፣ በግብፅ እንኳን ምን አለ በቀረን ብለው ሁሉም በአንድነት ሙሴ ላይ አንጎራጎሩ ይላል። ይሄንን ሲሉ የማያውቁት ጠላት አይደለም። የግብፅ ሰራዊት ለእስራኤላውያን የማያውቁት ጠላት አይደለም፣ ያውቃሉ። ለ430 ዓመታት እንዴት እንደገዟቸው የእስራኤል ሕዝቦች በደንብ ያውቃሉ። ጭካኔያቸውን ያውቃሉ፣ አመፃቸውን ያውቃሉ፣ ተንኮላቸውን ያውቃሉ፣ ክፋታቸውን ያውቃሉ። ስለዚህ በምድረ በዳ አለቅን ነው። አንድም ሰው የሕይወት ሽታ እስከማይኖራቸው ድረስ፣ ለእስራኤል ምንም አይነት ተስፋ እስከማይኖር ድረስ ነው የደነገጡት። ሞት ሞት ነው የታያቸው። ተስፋ ቆረጡ። እንደሚጠፉ አሰቡ፣ እንደሚሞቱ አሰቡ፣ በምድረ በዳ እንደሚቀሩ እርግጠኞች ሆኑ። በዚህ ጊዜ ወደ ሙሴ ጮኹ። ሙሴም በጣም ቢቸገር በጉዳዩ ወደ ሚገባ ወደ እግዚአብሔር ጮኸ ይላል። በተቸገረ ጊዜ ወደ እግዚአብሔር ጮኸ ሙሴ። ሙሴ ወደ እግዚአብሔር ጮኸ። ከዛ እግዚአብሔር ደግሞ ለሙሴ ምን አለው? ሙሴ ለምን ትጮህብኛለህ? በእጅ ያለው ነገር በትር ነው። ባህሩን ምታው፣ ክፈለው። ከዛም ደግሞ ሕዝቡ በየብስ ይሻገራሉ ይለዋል እግዚአብሔር ለሙሴ። በዚህ ጊዜ እግዚአብሔር ለሙሴ እንዳለው ሙሴም ጉዳዩን አምኖ በመቀበል በትሩን አነሳና ባህሩን መታው። ሙሴ ባህሩን በመታ ጊዜ እግዚአብሔር ሌሊቱን ሙሉ ጽኑ የምስራቅን ነፋስ አምጥቶ ባህሩን አስወገደው ይላል። ሙሴ ማድረግ የሚችለው ባህሩን መምታት ነው። ሙሴ ማድረግ የሚችለው የእምነትን እርምጃ መውሰድ ነው። ሙሴ ማድረግ የሚችለው እግዚአብሔር አድርግ ብሎ የተናገረውን ብቻ ማድረግ ነው። ሙሴ ማድረግ የሚችለው እግዚአብሔር በል ያለውን ማለት እንጂ ሙሴ በራሱ መንገድ ፈጥሮ፣ በራሱ አካሄድ ፈጥሮ፣ ሙሴ በራሱ ስትራቴጂ ነድፎ ይሄንን ሕዝብ መምራትም ሆነ ወደ ክብርም ሊያሻግረው አይችልም። እግዚአብሔር በተናገረው መሰረት ሙሴ መታ ባህሩን። እግዚአብሔርም ጽኑ የምስራቅ ንፋስ አምጥቶ ሌሊቱን በሙሉ ባህሩን አስወገደ። እንደ ግድግዳ በቀኛቸውና በግራቸው እንደ ግድግዳ ሲሆን የእስራኤል ሕዝብ ያንን ባህር መሻገር ይጀምራሉ። በዚህ ጊዜ የተቆጣ ሰራዊት እስራኤልን ለማስቀረት፣ ምድረ በዳ ለማስቀረት፣ ዳግም ለመግዛት፣ ዳግም ለመቆጣጠር ከኋላቸው እያሳደዱ በመጡት ሰራዊት ላይ ወይም በግብፅ ሰራዊት ላይ እግዚአብሔር እርምጃ ወሰደ። የወሰደው እርምጃ ምንድን ነው? እግዚአብሔርም ከላይ ወደ ታች ተመለከተ ይላል። በደመና አምድ ሆኖ እግዚአብሔር በእሳት አምድ ሆኖ ተመለከተ። ከዚያ መንኮራኩራቸው ታሰረ ይላል። መንኮራኩራቸው ታሰረ።
ሰረገላቸው ተገደበ፣ ተከለከለ። ለምን? በሰዓቱ ለእስራኤላውያን ሁለት ተግዳሮት ነው የነበረው። የመጀመሪያው ተግዳሮት የማይንቀሳቀስ ባህር ነው። ለምን? ባህሩ ወደፊት እንዳይራመዱ ከልሏቸዋል። ሁለተኛው ለእስራኤል በሰዓቱ የነበረው ተግዳሮት የሚንቀሳቀስ፣ የሚሮጥ፣ ቢቆሙ ሮጦ ደርሶ ሊያጠቃ ጥቃት ሊያደርስባቸው የሚችል የፈርዖን ሰራዊት ተግዳሮት ነው። ፈርዖንና የሰራዊቱ ተግዳሮት ነው። ስለዚህ እግዚአብሔር በዚህ ጊዜ ያደረገው ነገር ምንድን ነው? የመጀመሪያውን እርምጃ የወሰደው ቀይ ባህርን በመክፈል አይደለም። የመጀመሪያውን እርምጃ የወሰደው የማይንቀሳቀሰው ላይ አይደለም። የመጀመሪያውን እርምጃ እግዚአብሔር የወሰደው እስራኤላውያን ቢቆሙ ሮጦ መጥቶ እነሱ ጋር ደርሶ ሊያጠቃቸው ሊጎዳቸው በሚችለው ላይ እግዚአብሔር እርምጃ ወሰደ። በዚህ ጊዜ ግራ ተጋቡ፣ ተጨነቁ። እርስ በርሳቸውም እንደዚህ አሉ፣ እረ እግዚአብሔር ስለ እስራኤላውያን የተዋጋ ነው፣ ስለ ሕዝቡ እግዚአብሔር ራሱ እየተዋጋ ነው፣ ከዚህ ሕዝብ ፊት እንሽሽ ተባባሉ ይላል። ነገር ግን እግዚአብሔር ይሄ ለ430 ዓመታት ሕዝቡን ያስጨነቁትን ሊበቀል ስለፈለገ ልባቸውን አደነደነ ይላል። ስለዚህ ልባቸው ስለደነደነ እግዚአብሔር ሌሊቱን በሙሉ በዛ ጋር ባህር ከፍሎ ሕዝቡን እያሻገረ፣ በዚህ ጋር ግን ሌሊቱን በሙሉ አጨልሞ፣ በዛ ጋር አንግቶ በዚህ ጋር አጨልሞ፣ እግዚአብሔር በዛ ጋር ሕዝቡን እየመራ እዚህ ጋር ጠላት እያስተኛ አስደናቂ ተአምራቱን እግዚአብሔር ገልጧል። እስቲ አስታውሱ። በዚህ በዘጸአት መጽሐፍ ምዕራፍ 14 ላይ ከቁጥር 1 ጀምሮ ባለው ላይ እንዴት የእግዚአብሔር ክንድ እንደተገለጠ ታያላችሁ። ሕዝቡ በሕይወታቸው አይቶ የማያውቁትን ተአምራት ሲያዩ ትመለከታላችሁ። እግዚአብሔር ደግሞ ጣልቃ እንዴት እንደገባ ታያላችሁ። ሙሴ ሕዝቡን እየመራ ሲቸገር ግራ ሲገባው፣ ምክንያቱም ከእውቀቱ፣ ከብቃቱ፣ ከጥበቡ፣ ከችሎታው ያለፈ ነው። በሰዓቱ ሙሴ በራሱ ምንም ነገር ሊያደርግ አይችልም። ለምን? የተቆጣ ሰራዊት፣ ፈጣን ሰራዊት ከኋላ እየገሰገሰ ነው። ከፊት ደግሞ ቀይ ባህር አለ። ስለዚህ ምንም ማድረግ አይችልም። ርቀቱ እጅግ በጣም ሰፊ ነው። በዋናታ መሻገር አይችልም። መርከብ ሰርቶ ሕዝብን ሁሉ ማሻገር አይችልም። ለምን? የሕዝቡ ቁጥር ራሱ 600,000 ሕዝብ ነው። ቀላል ሕዝብ አይደለም። ይሄ ማለት ወደ 2 ሚሊዮን የሚጠጋ ሕዝብ ነው ይዞ ሙሴ እየተጓዘ ያለው። ይሄን ሁሉ ሕዝብ ሙሴ የሚያሻግረው መርከብ ሊኖረው አይችልም። ስለዚህ በዚህ ጊዜ የሚያስፈልገው ነገር ቢኖር ምንድን ነው የምታደርገው ብሎ ሙሴ ወደ እግዚአብሔር መጮህ ነው። እዚህ ጋር አንድ ቆም ብለን ማሰብ ያለብን ነገር አለ። ባለ ራእይ ሕዝብን ይዞ ሲመራ፣ እግዚአብሔር ለሕዝብ ወደ ገባላቸው የተስፋ ቃል ሕዝብን ሲመራ ማድረግ ከሚገባው ነገር የመጀመሪያው በየጊዜው ወደ እግዚአብሔር መጸለይ መቻል። ሙሴ ወደ እግዚአብሔር ጮኸ ይላል መጽሐፍ ቅዱስ በትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ ይላል። ሙሴ ማድረግ የሚችለው ነገር የለም በሰዓቱ። ስለዚህ ወደሚችለው እግዚአብሔር፣ እውቀት ወዳለው እግዚአብሔር፣ ችሎታ ወዳለው እግዚአብሔር፣ ኃይሉ ወዳልተገደበ፣ ብቃት ወዳልተወሰነው እግዚአብሔር ሙሴ ጮኸ። ለምን? ባለ ራእይ ነው። ህዝቡ ማድረግ የሚችለው ወደ ሙሴ መጮህ ነው። ሙሴ ማድረግ የሚችለው ወደ እግዚአብሔር መጮህ ነው። ወደ እግዚአብሔር ሲጮህ እግዚአብሔርም ቅጽበታዊ የሆነ መልስን ለሙሴ ሰጠ። በእጅ ያለው በትር ነው። ባህሩን ምታት፣ ክፈል። ህዝቡ በየብስ ወይም በደረቅ መሬት ይሻገራሉ፣ በደረቅ ምድር ይሻገራሉ። ሙሴ ማመኑም ይገርማል። ለምን እንዲህ አይነት ነገር በታሪክ ሆኖ አያውቅም። ለመጀመሪያ ጊዜ ነው ባህር ተከፍሎ እስራኤል ህዝብ የተሻገሩት። ለመጀመሪያ ጊዜ ነው በታሪክ፣ ዓለም ከተፈጠረበት ጀምሮ፣ ሰማይና ምድር ከተሰራበት ጀምሮ፣ ተራሮች ከተመሰረቱበት ጊዜ ጀምሮ ማንም ሰው እስከዛች ቀን ድረስ ማንም ሰው ባህር ተከፍሎ ተሻግሮ አያውቅም። ግን ሙሴ አመነ። እግዚአብሔርም እንደተናገረው በትሩን አነሳ፣ ዘረጋ፣ ባህሩን መታት። እግዚአብሔርም ደግሞ ጽኑ የምስራቅን ንፋስ አምጥቶ ባህሩን አስወገደው ይላል፣ አደረቀው ይላል። የእግዚአብሔር ተአምራት ትመለከታላችሁ። በዚህ ምዕራፍ ላይ አስደናቂ ነገር ትመለከታላችሁ። ሙሴ በተቸገረ ጊዜ ወደ እግዚአብሔር ጮኸ። መንገድ ባጣ ጊዜ፣ አቅጣጫ በጠፋው ጊዜ ሙሴ ከሕዝቡ ጋር አላጉረመረመም። ሙሴ ወደ እግዚአብሔር ነው የጮኸው። በዚህ ጊዜ ሙሴ ወደ እግዚአብሔር ሲጮህ እግዚአብሔርም ለሙሴ መፍትሄን ሰጠ። ሙሴ መፍትሄ አገኘ። ደስ የሚል መፍትሄ አገኘ። ከሰው አእምሮ በላይ የሆነ መፍትሄ ሙሴ አግኝቶ እርምጃ ሲወስድ፣ በእምነት ሲንቀሳቀስ ባህሩ ተከፈለ።
ከዛ ህዝቡ መሻገር ጀመረ። ህዝቡ መሻገር ሲጀምር፣ ሙሴና እስራኤላውያን መሻገር ሲጀምሩ፣ ያን ጊዜ ደግሞ እግዚአብሔር እስራኤላውያንን ይከተሉ የነበሩትን ሰራዊቶች እነሱ ተከትለው ገብተው እንዲሰጥሙ እግዚአብሔር ደግሞ አነጋላቸው። አስሮ የነበረውን ያንን መንኮራኩራቸውን ፈታላቸው። ተከትለው ገቡና አለቁ። ዘጸአት ምዕራፍ 14 ላይ በቀጥታ የምትመለከቱት የእግዚአብሔርን ተአምራት ታያላችሁ። ዘጸአት ምዕራፍ 14 ላይ የእግዚአብሔርን ተአምራት፣ የእግዚአብሔርን ጣልቃ መግባት፣ እግዚአብሔር እንዴት ህዝቡን እንደረዳ፣ እንደገና ደግሞ አንድ ባለ ራእይ ከእግዚአብሔር ዘንድ ትልቅ ራእይ ይዞ ከተነሳ ከእግዚአብሔር ዘንድ በዚህ ምዕራፍ ላይ በ14ኛው ምዕራፍ ከቁጥር 1 ጀምሮ አንድ ባለ ራእይ ህዝብን ሲመራ ማድረግ ካለበት ነገር የመጀመሪያው ወደ እግዚአብሔር በየጊዜው መጸለይ እንደሚገባው፣ ህዝብን እየመራ በተቸገረ ጊዜ፣ ግራ በገባው ጊዜ፣ ተስፋ የሚያስቆርጡ በጣም አስቸጋሪ የሆነ አጣብቂኝ ውስጥ በገባ ጊዜ ባለ ራእዩ ማድረግ ያለበት ልክ እንደ ሙሴ አንደኛው ወደ እግዚአብሔር መጮህ ነው። ሁለተኛው ማድረግ ያለበት ነገር በእምነት እግዚአብሔር አድርግ ያለውን፣ ምክንያቱም እግዚአብሔር በዛን ጊዜ በተቸገርክበት ጊዜ፣ ግራ ከአቅሚ በላይ በሆነ ጉዳይ ላይ ወይም ባለ ራእዩ ከአቅሙ በላይ በሆነ ጉዳይ ላይ ወደ እግዚአብሔር በሚጸልይበት ጊዜ እግዚአብሔር ለሱ የሚናገረው ነገር የሚመስል ላይሆን ይችላል። ለምሳሌ በትርን አንሳና ባህር ምታ፣ ከዛ ክፈል ሲባል በጣም ከባድ ነበር። ግን ሙሴ ለማመን የሚያዳግት ቢሆንም ትላንትና የእግዚአብሔርን ክንድ አይቷል። ትላንትና እግዚአብሔር እንዴት በትርን ወደ እባብ እንደለወጠ፣ እንዴት እግዚአብሔር በፈርዖን ቤት እንዴት ታምራት እንደሰራ ትላንትና ስላየ፣ የእግዚአብሔርን ክንድ ስላየ፣ የእግዚአብሔርን ኃይል ስላየ አምኗልና በእምነት እርምጃ ወስዷል። አንድ ባለ ራእይ ማድረግ ያለበት የመጀመሪያው በከበደው ጊዜ ብቻ ሳይሆን ባይከብደውም ሕዝብን እየመራ እስካለ ድረስ ልክ እንደ ነህምያ በየጊዜው ወደ እግዚአብሔር መጸለይ ይኖርበታል። ባለ ራእይ ብቻ ሳይሆን ሁላችንም እግዚአብሔር ለእኛ የገባልን ተስፋ ቃል አለ። ኢየሩሳሌም፣ መንግሥተ ሰማይ፣ ሁላችንም መንገደኞች ነን። በዚህ መንገድ ላይ ትላንትና ይገዛን የነበረ የጨለማ ኃይል አለ። ትላንትና ይቆጣጠረን የነበረ የጨለማ መንግስት አለ። መጽሐፍ ቅዱስ ሲናገር ከጨለማ ወደሚደነቅ ብርሃኑ ያመጣችሁ የእርሱን በጎነት እንድትናገሩ ይላል። ስለዚህ ትላንትና በጨለማ ውስጥ ነበር፣ በኃጢአት ውስጥ ነበር፣ እንገዛ ነበር፣ በበደላችንና በኃጢአታችን ሙታን ነበር። አሁን ግን የብርሃን ልጆች ሆነናል። አሁን ግን ጻድቃን ነን። አሁን ግን ሀገር አለን። አሁን ግን ተስፋ አለን። አሁን ግን መንገደኞች ነን። በዚች ዓለም ተስፋን አጥተን ነበርን። አሁን ግን ተስፋ አለን። ስለዚህ በእምነት ጉዞ ጀምረናል። የምንጓዘው ወደ ኢየሩሳሌም ነው። የምንጓዘው ወደ መንግሥተ ሰማይ ነው። በዚህ መንገድ ላይ ልክ እስራኤላውያንን እንደገጠመ እኛም አማኞች አንዳንድ ጊዜ ከአቅማችን በላይ የሆነ ፈተና ያጋጥመናል። ከአቅማችን በላይ የሆነ ፈተና በሚያጋጥመን ጊዜ ማድረግ ያለብን በእምነት ወደ እግዚአብሔር መጸለይ ነው። ከዛም በመቀጠል በእምነት የእምነትን እርምጃ መውሰድ ነው። ከዚህ የጨለማው መንግስት እኛ የክርስቲያን ልጆች already በክርስቶስ ደም አምልጠናል። በበጉ ደም አምልጠናል። በእርሱ መስዋዕትነት እኛ አምልጠናል። አምልጠን ስንሻገር ግን already ተስፋ ቆርጦ ሰይጣን ዝም አላለም። እየተከተለን ነው፣ እየተዋጋን ነው። መንገድ ላይ ሊያስቀረን እንደገና እየተዋጋን ነው ያለው። ስለዚህ በዚህ መንገዳችን ውስጥ እግዚአብሔር ለእስራኤላውያን ጣልቃ እንደገባ ዛሬም ለእኛ ጣልቃ እየገባ፣ እስራኤላውያን እግዚአብሔር በተአምራት እንደመራ ዛሬም እኛን በተአምራት እየመራ፣ ልክ እስራኤላውያንን ቀን በደመና ሌሊትን በእሳት አምድ እንደመራ ዛሬም ደግሞ በዚህ በዘመን መጨረሻ ያለነውን እኛን ደግሞ እግዚአብሔር ቀን በመንፈሱ ሌሊትን በመንፈሱ እየመራን ይገኛል። ስለዚህ ያለ አንዳች ስጋት እስራኤላውያን ያን አስቸጋሪ ጊዜ እንዳለፉ እኛም በእግዚአብሔር ጸጋና በእግዚአብሔር እርዳታ እናልፋለን። ለእስራኤላውያን እንደተዋጋ ዛሬም ለእኛ ይዋጋል። እስራኤላውያንን እግዚአብሔር እንደረዳ ዛሬም በዚህ ዘመን መጨረሻ ላይ ያለን እኛን ሁላችንንም እንደሚረዳን በየትኛውም ሁኔታ ውስጥ ልናምን ይገባል። አመሰግናለሁ። እግዚአብሔር ይባርካችሁ። ሻሎም።